ሱናን መያዝ ደግሞ ነጃ ነው፣ እንደ መርከብ ናት ብሏል بعض العلماء። እነ ሱፊያን ምናሉ? السنة كسفينة نوح ናት አለ። من ركب في سفينة نوح نجا። እንደ ኑህ ሰፊና መርከብ ነው ሱና። በኑህ ጊዜ እነዛ ወንጀለኞቹ ሊጠፉ አላህ ስለሻባቸው አንተ ሰፊና ስራና ሰፊና ተሰራህ በኋላ ያመኑትን ሰው ሰፊናው ላይ ታስገባለህ ብሏቸው ሰፊና ሰርተው ታጨረሱ በኋላ አላህ ቁጣውን አመጣ በወንጀለኞቹ ላይ። ሰማይ ውሃ እንዲታዘንብ አደረገ፣ መሬት ውሃ እንዲታፈልቅ አደረገና የሁለቱ ዓለም ውሃ ተገናኝቶ ወንጀለኞቹን አጠለቀለቃቸው። ኑሕና በኑህ ያመኑት ሰዎች ሰፊና ውስጥ ገቡ እንዲገቡ ተደረገ። በሰፊናው የገቡት ዳኑ። ሰፊናው ላይ ያልገባ ሰው ሁሉም ሰመጠ ማለት ነው። ሱና የሚከተል ሰው እንደዛ ነው አሉ። ሱናን አልከተልም ያለ ሰው በኑህ ሰፊና ውስጥ አልገባም እንዳለ። ስለዚህ ነቢያችን عليه الصلاة والسلام እኔን ተከተሉ ነው ያሉ። እኔን የተከተለ ይዲናል፣ እኔን ያልተከተለ አይዲንም ብለዋል ነብዩ عليه الصلاة والسلام። ስለዚህ አላህም በቁርአን ላይ قل إن كنتم تحبون الله فاتبعوني يحببكم الله ነው ያለው። قل በል ይላል يا ሙሐመድ إن كنتم تحبون الله አላህን የምትወዱ እንደሆናችሁ فاتبعوني ተከተሉኝ በላቸው አለ። يحببكم الله አላህ ይወዳችኋል ይላል። ይኸው መሐበቱላህ ይገኛል፣ በኢትባዕ ነው የሚገኘው ማለት ነው። ነቢዩን በመከተል ቁርአን በመከተል ያላህ ውዴታ ይገኛል። ውዴታው ብቻ አይደለም፣ ويغفر لكم ذنوبكم ወንጀሎቻችሁን ለእናንተ ይምራል ይሸፍንላችኋል አለ። والله غفور رحيم አላህ መሐሪና አዛኝ ነው ይላል። ታዲያ እንግዲህ بعض العلماء ምን አሉ ታዲያ? ادعى قوم محبة الله فابتلاهم بهذه الآية ይላሉ። የሆኑ ሰዎች አላህን እንወዳለን ብለው ተከራከሩ። የአላህን መውደድን ተከራከሩ። አላህ በዚች አያት ፈተናቸው አሉ። በዚች አያት ላይ ታልተገኙ ወደቁ ማለት ነው። ወድጃለሁ ማለት በምላስ ዋጋ የለውም፣ በተግባር ታልተገኘ ማለት ነው። ነቢያችንም عليه الصلاة والسلام እንደዚሁ ነው ያሉት። لا يؤمن أحدكم حتى يكون هواه تبعا لما جئت به። ማንኛችሁም ሰው ትክክለኛ እምነት ሙሉ እምነት አይኖረውም አሉ፣ አያገኝም። حتى يكون هواه ዝንባሌው እሱ የሚፈልገው ነገር እስከሚሆን ድረስ تبعا لما جئت به እኔ በሱ ይዤው ለመጣሁት ነገር ተከታይ እስከሚሆን ድረስ ትክክለኛ አማኝ አይሆንም ብለዋል። እንግዲህ አንተ የምታፈቅረውና የምትወደው ነገር ነቢያችን የሚፈልጉት ጋር ተቃራኒ ሆኖ ተተገኘ ማስቀደም ያለብህ ነቢያችን የሚወዱትን ነው ማለት ነው። አንተ የምትወደውን ካስቀደምክ ውሸትህ ነው። ነቢያችን እወዳለሁ የምትለው በውሸት ነው ማለት ነው። ስለዚህ ቢድዓ ለመስራትም አያስፈልገንም። አላህን ለመገዛት ከሆነ የምንፈልገው፣ አላህ ጋር ለመቃረብ ከሆነ፣ ጀነት ከሆነ የምንፈልገው አላህ የተናገረው በቂ ነው። ነቢያችን የተናገሩት በቂ ነው። ለማንኛውም ጊዜ ኢባዳ እንግዲህ እንዲናረግበት ስራ ሲይዘውታል ነቢያችን ያለች ምንም የተረፈ እኮ ነገር የለም። ሶላት ውስጥ የምንለውን ነግረውናል። ተሶላት ውጭ የምንለውን ነግረውናል። ስንተኛ እንኳን የምንለውን ነግረውናል። ተንቅልፍ ስንነሳ የምንለውን ነግረውናል። በመሐከል ላይ እንኳ ድንገት ተንቅልፋችን የባነን እንኳን የምንለው አለ፣ አዝካር አለው። የተረፈ ነገር ምን አለ?